WhatsApp ሽን check አርጊ፣ mute አርጊ እና እዚህ check አርጊ WhatsApp። አይ ሳይቸግራችሁ ትሰጡ ትሰጡ ትሰጡና expectation hurt ማለት ይሄ ነው። Expectation hurt በአማርኛ ሲተረጎም ከሰዎች መጠበቅ እንደዚህ ይጎዳል። ከሰዎች ጠብቃችሁ ነገ ጥሩ ሰው ይሆኑልኛል፣ ነገ ብድሬን ይመልሳሉ ብላችሁ ብራችሁን፣ ጉልበታችሁን፣ ጊዜያችሁን፣ ፍቅራችሁን ትሰጡና እነሱ እናንተ እንደሆናችሁላቸው ሳይሆኑ ሲቀሩ expectation ኣችሁ ይጎዳችኋል። ለዚህ ነው don't expect too much from people። ከሰዎች በጣም ብዙ አትጠብቁ። በቃ እናንተ ስለፈለጋችሁ አድርጉ። ፍቅራችሁን ስትሰጡ እናንተ ስለፈለጋችሁ፣ እኔ ስለፈለግኩ ሰጠዋለሁ። በበቃው ሰዓት፣ በቃኝ ባለ ሰዓት የመሄድ ሙሉ መብት አለው። በፍቅር ሰዓት over ትሰጡና ከዛ ያ ሰው በቃ እድሌ ነው፣ ያፈቀርኩት ሰው መልሶ አላፈቀረኝም፣ እድሌ ነው፣ የሆንኩለት ሰው አልሆነልኝም፣ እድሌ ነው። ያ ሰው እኔ ውደጂኝ ብሎኝ አይደለም የወደድኩት፣ እኔ ፈልጌ ወደድኩት፣ እኔ ጥሎብኝ ወደድኩት። ያ ሰው እኔ ስለወደድኩት ብቻ ለምን ግዴታ ይኖርበታል ከኔ ጋር የመኖር? Why? ይህ ነገር መቼም አያቆምም። ሁሌ ሁሌም ይቀጥላል። እኛ ራሳችን ላይ ካልሰራን፣ እኛ ራሳችን ላይ መስራት አለብን። ለሰዎች ፍቅርም ሆነ ምንም ነገር ስንሰጥ ከነሱ መጠበቅ የለብንም። ካለበለዚያ ይቀጥላል። ይህ የልብ ስብራት በየጊዜው ይቀጥላል። ልቧ በጣም ተሰብሯል። ልቧ በጣም ተሰብሯል። ለምን እንደኔ እኔ እንደሆንኩለት ይሆንልኛል፣ የወደድኩትን ያህል ይወደኛል፣ እንደ ሞትኩለት ይሞትልኛል ብላ ነበር የጠበቀችው። ግን አይሆንም። ሰዎች እንደሆንልናቸው አይሆኑልንም።
ለአንተ ይብላኝ እንጂ ቃልህ ለፈረሰው እኔስ እኖራለሁ እንደ ሰው እንደ ሰው። ቃሉን የሚቆረጥም ቃል በላ። እኔ ዝቄ ቃሌን አልበላም። አልሐምዱሊላህ።
ይመጣል ግን ሸበካው ትንሽ ሸበካው አስቸግሮት ነው። ትንሽ እንጠብቅ። Moderator ኦች TikTok profile ኡን moderator group ላይ forward አድርጌያለሁ። ሀያት።
ወይ አቤት።
አንቺ ለደረሰብሽ ክህደትና ልብ ስብራት ማን ነው ጥፋተኛ?
ለጉዳይ እስር ቤት እኮ ነው እንዳከዚህ ሀያት ወላሂ ከ15 ዓመት በላይ የሆነዋል። ሰውዲ ብር እንዴት እንደሚላክ አያውቅም በጭራሽ ማለት ነው። ልንገርሽ፣ አንድ ብር ኢትዮጵያ ወርዶ ልብስ መቀየሪያ አጥቶ እኔ ስልክለት ነው የቀየረው። አላህ ሻሂዴ ነው። እስኪ ይዋሽ፣ እስኪ ይንጣ ይቅረብ ይዋሽ። ለልብስ መቀየሪያ እንኳ የለውም ነበር። እኔ ባልክለት ተነ ቅማሌ ነኝ እያለ እያለቀሰ ማለት ነው። ገባሽ አይደለ? ሀያት ሀያት እንኳ የለኝም ስሜን ሀያት እንኳ ነበር የሚለኝ በምላሱ ጥብት እያደረገኝ ማለት ነው። እኔ ደግሞ ምላስ ብርቆ የሆዱን አላየሁ። ወላሂ ማውራት እኔ ማውራት ናቃተኝ፣ የራሴ መቆጣጠር አቅቶኛል ማለት ነው።
ሀያት፣ ሀያት፣ አዳምጪኝ ሀያት፣ አንቺ ለምን እንደዚህ ልብሽ እንደተሰበረ ታውቂያለሽ?
ما بدي اسمع صوتك.
ታውቂያለሽ? ታውቂያለሽ ወይ?
እኔ ልቤን የሰበረው እሱን ማመኔ፣ ይሄ ልጅ ማንም የለውም ብዬ እሱን ተጎን
አዳምጪኝ ልንገርሽ። አንቺ ልብሽ እንደዚህ የተሰበረው እሱን ሁሉ ነገሬ ሁሉ ነገሬ ብለሽ ነው ያዝሽው። በሰው እንደዚህ 100% መተማመን ጥሩ አይደለም። ይሄ የአንቺ ጥፋት ነው፣ የማንም ጥፋት አይደለም። ምንድን ነው? እስከ መቼ ነው ሰው ራሱን እንደዚህ የሚበድለው? ሰው ራሱን እንደዚህ የሚያስቀይመው? ለምንድን ነው በሰው ልጅ 100% የምትደገፊው? በሰው ልጅ 100% አለልኝ፣ ሁሌም አብሮኝ አለ ብሎ በሰው ልጅ መደገፍ ይህንን ስብራት ያመጣል። ገባሻ? ይህንን ስብራት ያመጣል። አንቺ 100% መቼም እንደማይተውሽ መተማመን የምትችው በፈጠረሽ አምላክ ብቻ ነው። ወንድ ነው፣ ባል ነው፣ ምንም ነገር ነው፣ ብቻ ሰው ነው። ሰው ስለሆነ አንድ ቀን ይሄዳል። የሰው ልጅ ባይከዳሽ እንኳን፣ እዚህ ምድር ላይ ባይከዳሽ፣ ክህደት ባይፈጸምብሽ እንኳን በሞት ሲሞት ጥሎሽ ይሄዳል። መቼም የማይሞተው ግን ፈጣሪ ነው አይደል? መቼም ትቶሽ የማይሄድ የማይለይሽ የፈጠረሽ አምላክ ወደዚህ ምድር ከላከሽ ወደ ራሱ እስከሚወስድሽ ድረስ መቼም አይተውሽም። ማን? ፈጣሪ፣ የፈጠረሽ አምላክ። ምንም ይሁን ሃይማኖትሽ ፈጣሪ ያለሽ የፈጠረሽ አምላክ አላል። አንቺ ተፈጥረሽ ነው፣ አልተመረትሽም። በድርጅት አልተመረትሽም። ተፈጥረሽ ስለሆነ የፈጠረሽ ፈጣሪ አለ፣ የፈጠረሽ አምላክ አለ። እሱ መቼም ትቶሽ፣ እናትና አባትሽ እንኳን ትተውሽ ይሞታሉ። ወደዚህ ምድር አምጥተውሽ ትተውሽ ይሞታሉ። ፈጣሪ ግን ትቶሽ አይሞትም። ስለማይሞት፣ እሱ ዘላለማዊ ስለሆነ የፈጠረሽ አምላክ ከጎንሽ አለ። ሰዎች ከህይወት ሄዱ ብለሽ እንደዚህ መንገብገብ፣ አሁን አንቺ በጣም ቁጭት ላይ ነው ያለሽው። እንዳይቆጨን ስንሰጥ over አንስጥ። ለማንም ሰው ከሚገባው በላይ መስጠት የለብንም። አንቺ ለሱ ከሚገባው በላይ ነው የሰጠሽው። ለማንም ሰው ከሚገባቸው በላይ ፍቅር፣ ከሚገባቸው በላይ ያለንን ሁሉ ስንሰጥ ባዶ እጃችንን ቀርተን እንደ ሸንኮራ መጠው ጥለውን ይሄዳሉ። እንደ ማስቲካ አኝከው ጣዕማችን ሲያልቅ ጥለውን ይሄዳሉ። ስለዚህ ምንም ነገር በልኩ ነው መሆን ያለበት። አንደኛ። ሁለተኛ የሰው ልጅ አንድ ቀን ጥሎን እንደሚሄድ ማወቅ አለብን። ብቻችንን ብቁ መሆን አለብን። ገባሽ ሀያት? እንዴ አንድ ሰው ዘላለም በጣም የሚጎዳ ነገር ነው። አንድ ሰው ዘላለም አብሮኝ ይኑር አይባልም። ሲበቃው ይሄዳል። ይህንን ይኸውልሽ፣ ይህንን እኛ እንዳንጎዳ፣ ሰዎች ከህይወታችን ሲወጡ እንዳንጎዳ አስቀድመን ማወቅ ያለብን ነገር ነው። ሰዎች አንድ ቀን ይሄዳሉ። ይኸውልሽ አይደለም ባል ባዳ ወንድ ቀርቶ የወለድናቸው ልጆች አንድ ቀን ይሄዳሉ። ልጆቼ አድገው ዩኒቨርሲቲ ብለው ሌላ ሀገር ሄደው በህይወታቸው፣ በትምህርታቸው፣ በጓደኞቻቸው busy ሆነው በሳምንት አንድ ቀን ሊያወሩኝ ይችላሉ። ልጆቼ አምጬ የወለድኳቸው እንደዚህ ለእነሱ እየኖርኩላቸው ያላቸው ልጆች ሲያድጉ ወደ ሌላ ሀገር ለዩኒቨርሲቲ ለትምህርት ሲሄዱ፣ ፍቅረኛ ሲይዙ፣ በህይወታቸው busy ሲሆኑ ለበዓላት ብቻ ሊደውሉልኝ ይችላሉ። ወይ በሳምንት አንድ ቀን፣ በ15 አንድ ቀን ብቻ ደውለው ማሚ እንዴት ነሽ ሊሉኝ ይችላሉ ልጆቼ። ስለዚህ የሰው ልጅ ሰው ሆኖ የማይቀየር፣ ሰው ሆኖ የማይተው የለም። ይሄዳሉ። ሰዎች ሁሉ ከህይወታችን አንድ ቀን ጊዜያቸው ሲደርስ ይሄዳሉ። ባይክዱን ሊሞቱ ይችላሉ። ገባሽ? ስለዚህ አንቺም እንደዚህ መጣበቅ ያለብሽ፣ እንደዚህ መቼም እንደማይተውሽ መተማመን ያለብሽ በፈጠረሽ አምላክሽ እንጂ በሰው ልጅ በሚሞት፣ ነገ በሚሞት የሰው ልጅ ይህን ያህል ተማምነሽ እንደዚህ ግግም ቅጥል ልትይ
ላ እኔ እኮ ግርም የሚለኝ በጣም እሱን አምኜ ለእሱ የከፈልኩት መስዋዕትነት በዚህ ልክ ያኔ በቃ የውለታ መንስኤ ይሄ መሆኑ በጣም ያሳዝናል። የእውነት። ለሱ ብዬ ሳይሆን ስራዬ እሱን ማመኔ፣ በዚህ ልክ በዚህ ደረጃ እሱን ማግኘቴ በዚህ ልክ አላሰብኩትም ነበረ። ወላሂ በዚህ ልክ በጭራሽ ገምቼው አላውቅም።
ሀያት፣ እኔ እንደ ሴት ልንገርሽ፣ በጣም ያንገበገበሽ ከገዛ ጓደኛሽ ጋር በጣም ያስጠላል። በጣም በጣም አጸያፊ ነገር ነው ያደረገው ነገር። ቪዲዮ ላይ ያቺ ሴት ሌላ ሴት ብትሆን it's okay፣ ማንም ሰው ሲበቃው ሄደት ያለሽ ከገዛ ጓደኛሽ ጋር ስለሆነ ያስጠላል፣ ይደብራል፣ ያማል። ግን ያማል ብለን ዘላለም እኝኝኝኝ ስንኖር ስንል አንኖርም። ህይወት ይቀጥላል። አንቺ ወጣት ነሽ፣ ቆንጆ ነሽ፣ ተፈላጊ ነሽ። ይብላኝ ለሱ አንቺን የመሰለች ልጅ ላጣ እንጂ አንቺ ነገ ሀዘንሽን ረስተሽ ሰርተሽ ህይወትሽን ለውጠሽ የተሻለ ቦታ ላይ ስትደርሺ ይቆጨዋል። እችን የመሰለች ልጅ ነው ያጣሁት ይላል። ግን አንቺ አሁን እኝኝ እያልሽ ስትነፋረቂ የምትኖሪ ከሆነ ህይወትሽ አይለወጥም። ነገ የሆነ ቦታ ላይ ደክርተሽ ሲያይሽ እንኳንም ተውኳት እቺንማ ይሄኔ ከእሷ ጋር በሆነ እስካሁን እንደዚህ አይነት life ላይ ነበርኩ ይላል። ግን አንቺ ሰርተሽ ህይወትሽን ለውጠሽ የተሻለ ቦታ ላይ ሆነሽ ሲያይሽ፣ ከፍታ ላይ ሆነሽ ሲያይሽ ወይኔ ከእሷ ጋር ባልለያይ እኮ ከእሷ እኩል ዛሬ ጥሩ ህይወት ላይ ነበርኩ ይላል። ይቆጨዋል። ገባሽ? ብርሽን ካልመለሰ ምን እናድርገው? ንገሪኝ። ስለ ብርሽ ከሆነ የሚያሳስብሽ።
እኔ ብሬን ካልመለሰ አላህ ይፋረደኝ። ፍርዱን ላላህ ተዋለሁ። ላህን ፈርቶ ግማሽ ብር እንኳ አብሮ ታላቅ ጋር ሆኖ የከፍለ ከሆነ ይክፈለኝ። አላህን ካልፈራ ፍርዱን ላላህ ትቻለሁ። ምንም ወየት እንዴት አደርጋለሁ? እህቴ ምንም ማድረግ አልችልም። እያንዳንዷ የተናገርኳት ግን እውነት እንደሆነ ሁላችሁም ልታውቁልኝ ይገባል።
ሸበካ እምቢ ብሎኝ ነው፣ ልገባ እየሞከርኩ ሸበካ እምቢ ብሎኝ ነው እያለ ነው። ቆይ እሺ ልንገርሽ፣ ብርሽን ካልሰጠ ከፈለግሽ አንቺ እንዲያዝ የምትፈልጊ ከሆነ እኔ ሰው አለኝ እዛ። ከአንቺ የሚጠበቀው ስልኩን ሰተሽኛል፣ አድራሻውን የምታውቂ ከሆነ አድራሻውን ካሰጠሽኝ እኔ እንዲያዝ ማድረግ እችላለሁ።
ሀይል ነው ያለው ከተያዘልኝ ደስ ይለኛል። ሀይል ነው ያለው ተተያዘልኝ ደስ ይለኛል።
አዎ፣ አንቺ ከፈለግሽ።
አዎ፣ እፈልጋለሁ።
ምንም ችግር የለውም። ብሩን አልከፍልም ካለ አንቺ በቃ ብሬን የማይከፍል ከሆነ እያዝልኝ ካልሽ እኔ ላረግልሽ እችላለሁ። እሱ
በወንጀሉም እየመታኝ ራሱ ቪዲዮ አለሽ አይደል? ልኬልሻለሁ። ስልኬን እንዴት አድርጎ እንዴት እንደደበደበኝ ራሱ
ህግ ፊት አላክሽልኝም። ሀያት፣ የላክሽልኝ የተሰበረ ስልክ ነው። ተይ ያላክሽውን ላኳት።
ህግ ፊት እኔ እጄን ሰጥቼ ብቀርብ ሊገኝልኝ ይችላል በካሜራ፣ ገባሽ? እንዴት እንዳሰቃየኝ፣ እንዴት እንዳደረገኝ እጀ ደግሞ
ሀያት፣ አንቺም ባህርተኛ እሱም ባህርተኛ፣ ህገ ወጥ ሆነሽ ቤት በኩል ልትከሽ ይፈልገሽ ነው። ቤት በኩል በምን በኩል? አንደኛ፣ ሁለተኛ ደግሞ የተሰበረ ስልክ ስልኬን እሱን የሰበረው ብለሽ ላክሽልኝ እንጂ እሱ ይስበረው ማን ይስበረው እሱም ፈጣሪ ነው የሚያውቀው። እኔ ይኸውልሽ ምንም ነገር መረጃና በማስረጃ ነው ማምነው። ይኸውልሽ በመረጃና በማስረጃ ነው ማምነው። ብሩን ራሱ ስላመነልኝ ነው። አንቺ ማስረጃ አላቀረብሽም። ራሱ ግን አዎ አምጥታኛለች። ስንት ብር ነው ያመነው? አላሰላነውም። Even ያመነውን ቆይ ግን እሰጣታለሁ። መቼ ጊዜውን ነው እንድትነግሪኝ። ቆይ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሻቢ ባለ ሰላም ነው። ሰላም ነኝ አልሐምዱሊላህ።
ስንት ብር ነው? ቆይ።
እሺ ምን አለች ሻሪያ እሷ? እሺ ሰላም ሀቢባ እንዴት ነሽ? እኔ ደህና ነኝ አልሐምዱሊላህ።
7400።
Record አድርጌልሽ የለሽም በሰዓት ላይ ማለት ነው።
ቆይ።
እና በመጀመሪያ አሁን ባለቤት የሌለችም ማለት ነው፣ ፈትቻታለሁ። ከተፋታን እየቆየን ነው ማለት ነው፣ ቆይተናል። እና ስለዚህ በእርግጥ ባሌ ብላ ማንኛውም አድርጋልኛለች።
እኔ 5400 ነው የማውቀው።
እኔ ደግሞ አልከርኳትም፣ እንደ ማንኛውም ሰው አድርጋልኛለች። ያው ግን ሶስት አራት የምትለው ዝም ብላ ነው። ማንኛውም ሰው ያቀኛል ደግሞ እኔ ማለት ነው። እና ስለዚህ ተመጣም ከዛ ሰው እያስኩ ነው የምመጣው። አንድ ጊዜ አንስታኛለች። ያንኑም ደግሞ ያነሳች በግማሽ ነው። እሷ እንዳለችው ሳይሆን የባህር ዳር 3000 ሪያል ከፍላልኛለች።
3000።
የድንበር 2400 ከፍላለች።
2000።
በአጠቃላይ ስንት ነው? 5400 ማለት ነው። ከዛ በመቀጠል መውረጃ ላይ ተጓደኞች ጋር ተበድሬ 2000 ጨምራ ነው የወረድኩት ማለት ነው።
7000 2000፣ 7400 total።
እና ስለዚህ ያ ደግሞ ና ቶሎ ብላ አልቅሳብኝ ማለት ነው። ኢትዮጵያ ወርጄ 9 ወር ምናምን ታስሬ እስር ቤት ሳውዲ አረቢያ ወርጄ 15 ቀን ሳላድር ዛሬ ካልወጣህ ወደዚህ ሀገር ብላ ትታለቅስብኝ ወጥቼ ጅቡቲ ገባሁ። ባህር ተዘጋብኝ ማለት ነው። ባህር ሲዘጋብኝ ጊዜ ጅቡቲ ሀገር ላይ ስቀመጥ ወደ 5 ወር ገዳማ ነው የተቀመጥኩኝ። አትመጣም እያለኝ ሌት ቀን ነው የምትደውለው፣ ታለቅሳለች።
ስለዚህ ሀያት 2000 7400 ይመጣል። ያመነው ራሱ በአንደበቱ 7400 ሪያል ብቻ ነው። ስለዚህ ይህንን ብር ክፈል ነው እኛ የምንለው። ገባሽ?
እህቴ? እሱ ዋሽቶ ነው። ባህረተኛ የሚቀበል ሰው ይሄንን ያውራው። ያመጣሁት እኔ ሴት ይዞ እንደመጣ
አምኖ ሀያት ይህንንም አምኖ ከከፈለ አልሐምዱሊላ ብለሽ ተመስገን ብለሽ ተቀበይ።
እሺ ደስ እንዳላችሁ።
ቆይ ከዛ ውጭ ይኸውልሽ ስሚማ፣ ከዛ ውጭ ወደሽ ፈቅደሽ ለሰጠሽው ብር የሚያስመልስ የትኛውም ህግ የለም። እኔ አንቺ አንጀትሽ ቅቤ እንዲጠጣ ነው። እኔ እዛ የማውቃቸው ሰዎች አሉኝ። አድራሻውን ብቻ ስጭኝ ላስይዝልሽ፣ ይሄን ላርግልሽ፣ አንጀትሽ ቅቤ እንዲጠጣ እንድትረኪ እንጂ ወደሽ
ይከፍለኛል ብዬ አልጓጓም። ያመነውን ራሱ አይከፍልም። ቢያዝልኝ እኔ ደስተኛ ነኝ። ይሄንን አሁን ራሱ ያመነው ብር እኔ ምንም አይደለም። እንሻላ ባላህ ዘንድ እፋረደዋለሁ። እኔ ይሄን ብር ልስጣት ቢል ራሱን ያልፈልገውም። ለምን ብትይኝ እሱ ውሸታም ነው፣ ዋሽቶ ነው፣ አይከፍልም። የሚከፍል አይደለም ውዴ፣ ስለማውቀው።
ከከፈለ ይኸውልሽ፣ ከከፈለ አይያዝ ይስራ። ካመነ እሺ ይሄን ያህል ጊዜ ስጡኝ እከፍላለሁ ካለ ይክፈል። ሰውየው ብሩን ሰርቶ ይክፈል። እምቢ ካለ አልከፍልም ካለ በቃ እንዳልነው እናደርጋለን። በተረፈ አንቺም ህገ ወጥ እሱም ህገ ወጥ። ሳውዲ የትኛው ህግ ነው እናንተን የሚዳኛችሁ? በየትኛው ህግ ነው የምትከሽው? ሁለትሽም ባህርተኛ ሞኝ ይኸውልሽ፣ ብልጥ የያዘውን ይዞ ነው የሚያለቅሰው። ብርሽን ትፈልጊያለሽ። 7400 ሪያል በአንደበቱ ያመነው አለ። እሱን አምኖ 7400 ሪያል 2 ወር ስጡኝ 3 ወር ስጡኝ ካለ እሺ ብለን ሰርቶ ይክፈል። ከከፈለ ካላስ ማስያዝ የለም ገለመኔ የለም። እምቢ አልሰጥም ካለ ግን ከፈለግሽ እንዳልነው እናደርጋለን።
እሺ ደስ እንዳለሽ። ግን እኔ ቢያምነኝ አይክፈለኝ ግን
ወዳ ፈቅዳ ነው የሰጠችው። ይኸውላችሁ ብሬንም አይክፈለኝ ግን ይያዝልኝ እያለች ነው። That means ከጓደኛዋ ጋር ስለሆነ የተዋት እሷን ማግጦ እሷን ትቶ ከጓደኛዋ ጋር ስለሆነ እየባለገ ያለው ከጓደኛዋ ጋር ስለሆነ ያ አናዷት ለመበቀል ነው የፈለገችው። ገባችሁ? ብሩንም ባይከፍለኝ ብቻ እሱ ይያዝልኝ። You see፣ እኔ ደግሞ ብርሽ እንዲከፈልሽ ነው የምፈልገው። ብርሽን እምቢ ካለ ነው ብሩ ይጠቅምሻል። ብሩን ህይወትሽን ትቀይሪበታለሽ። ብሩን ብትፈልጊ መኖሪያ ፍቃድ ታሰሪበትና ህጋዊ ትሆኛለሽ። አንቺ ከወንድ ጋር ከሱ ጋር እልህ ከምትጋቢ ከህይወትሽ ጋር እልህ ተጋብተሽ ህይወትሽን ቀይረሽ ነገ የተሻለ ቦታ ሆነሽ መገኘት ነው ያለብሽ። የተሻልሽ ሰው ሆነሽ ገንዘብሽ አይሻልሽም? እሱ ተያዘ አልተያዘ አንቺ ኪስ አምስት የሚገባ ነገር የለም። እሱ ቢያዝ አንቺ ኪስ የሚገባ 5 ሳንቲም አለ? ንገሪኝ። ብልጥ አትሆኝም? የተሻለ ነገር አትፈልጊም? ሁሌ አንድ አይነት ህይወት እንዲኖርሽ ትፈልጊያለሽ? አንቺ የተሻለ ህይወት ቢኖርሽ ለዚህ ሄደ ብለሽ ታለቅሻለሽ?
እሺ መርሀባ፣ ችግር የለውም ሀቡዬ፣ ደስ እንዳለሽ አንቺ እንዳለሽ። እሺ ካለ የሚከፍል ከሆነ ደስ እንዳለሽ። እሺ ግን አለማመኑ ያማል። አለማመኑ ያመጣሁትን አለማመኑ በጣም ያማል። አለማመኑ ነው ያመኑ።
ሀያት፣ አንዲት ወንድን ልጅ ከፍላ አንዲት ሴት ወንድን ልጅ ከፍላ ማምጣቷ ትክክል ነው ብለሽ ታስቢያለሽ?
ትክክል አይደለም። ግን እኔ ቃል ስለተገባባን፣ ቃል ለማል ስለተገባባን ላይከዳኝ ላልከዳው ያንን ቃሌን ማፍረስ አልፈለግኩም። እንደ ብዬ ቃሌን
ቃሌን ማፍረስ ለማፍረስ አይደለም። ገንዘብሽን በገንዘቡ ይምጣ፣ አንቺ የእሱ ነሽ። ቃልና ገንዘብ ምን አገናኘው? በገንዘቡ ይምጣ፣ ገንዘቡን ከፍሎ ከዘመድ አዝማድ ተበድሮ ይምጣ፣ አንቺ የእሱ ነሽ። ቃሌን ማለት አንቺ ቆይ ሀያት፣ አንቺ ክደሹ ከሌላ ወንድ ጋር ብተኝ ነው ቃልሽን አፈረስሽ የሚባለው።
ኢትዮጵያ ራሱ
ገባሽ? እንዳትክጅኝ እንዳልክድሽ ከሆነ የእናንተ ገና ኒካ ያልታሰረ ፍቅረኝነት እንዳልክድሽ እንዳትክጅኝ ከሆነ እኔ እሱን ካድኩት የሚባለው ከሱ ውጭ ወንድ ጋር አብሬ ስሆን ነው ካድኩት የሚባለው። ገንዘቤን ስለሰጠሁት አይደለም። ታማኝነትን ገንዘብ በመስጠት አትግለጹት። ገንዘብ በመስጠት አይደለም። እንደውም ገንዘብ የምትሰጡ ሴቶች ናችሁ ታማኝ ያልሆናችሁት። ገንዘቤን አልሰጥህም፣ ልቤ ያንተ ነው፣ እኔ ያንተ ነኝ፣ ገንዘቤን ግን አልሰጥህም። አለቀ ማለት እኮ ይቻላል።
ከገንዘብሽ ምን አለው እሱ? ታማኝነት በገንዘብ ነው እንደሚገለጸው? ታማኝነት ከሱ ወንድ ሌላ አለማየት ነው ታማኝነት። ከሱ ውጭ ወንድ አለማናገር፣ ከሱ ውጭ ወንድ አለማየት ነው ታማኝነት እንጂ ገንዘቤ ስለሰጠሁት አይደለም የኔ ታማኝነት የሚታየው። እዚህ ጋር ገንዘባቸውን እየሰጡ እዛ ጋር ከሌላ ወንድ ጋር የሚተኙ ሴቶች የሉም እንዴ?
እህቴ፣ እኔ በጣም እንትን ያለኝ የጎዳኝ ምን መሰለሽ? እኔ እሱን ማመን ነው። አዎ፣ መስጠቴ ገንዘብ መስጠቴ የጎዳኝ ነው። እስር ቤት እንኳን ያስገባሁለትን ብር አመነ አላመነም? 8 ወር ከ20 ቀን ሲታሰር ያስገባሁለት ብር አላመነም አይደል?
አዎ፣ እሱ በህይወቷ የሰጠችኝ ያመጣችኝ ይኸው ዘረዘረ እኮ። የመን ላይ 3000 ሪያል ከፈለችልኝ። ድንበር ላይ 2400 ሪያል ከፈለችልኝ። ከዛ ሪያድ ላይ 2000 ሪያል ከፈለችልኝ። በአጠቃላይ እሷ ለእኔ ያወጣችው ወጪ 7400 ነው። ከፍላለሁም አላለም። ማንኛውም ሴት፣ ማንኛውም ሚስት ለባሏ እንደምታወጣው አወጣችልኝ። የገረፍኳት ደግሞ ገረፈኝ ላለችው ደግሞ አዎ ገርፌያታለሁ። የገረፍኳት ደግሞ ከሁሉም ሴት ጋር ተኝተሃል ትለኛለች፣ ይኸው ማስረጃ ብሎ የስድብ አጸያፊ ስድብ ዘገንን። By the way ወንድ ልጅ ክብር ይወዳል። ገንዘብ ሰተሹ ክብር ከምትነሹ ገንዘቡን ከልክለሹ ክብር ብትሰጪው ይሻለዋል። I don't know ትክክለኛ ወንድ ከሆነ ማለት ነው። እና አዎ ገርፌያታለሁ፣ ግን ሁሉንም ነገር እውነት ነው ያወራው፣ አልካደም። አዎ ገርፌያታለሁ። የገረፍኳት ደግሞ ከዛም ጋር ተኝተሃል ትለኛለች፣ ከሁሉም ጋር ተኝተሃል ትለኛለች። አይኔ ካያቸው ሴቶች ጋር ሁሉ ተኝተሃል ትለኛለች። ከሁሉም ጋር በቃ ኢጃዛ ቤት ካሉት ሴቶች ጋር፣ ከእያንዳንዱ ሴት ጋር ተኝተሃል ነው የምትለኝ።
ዋሽቶ ነው። ጨዋ ከሆነ በጨዋ ደንብ እኮ መገኘት አለበት። ጨዋ ከሆነ ይሄኔ በጨዋ ደንብ ይገኝ ነበር። እኔ ደግሞ ይሄንን ለምሰድበው እሱ እየሰደበኝ ነው። አስጠያፊ ስድብ ይሰድበኛል። ለዛ መልስ እኔም እሰጠዋለሁ። ዝም አልልም። ሲሰድበኝ ማለት ነው። እልህ ይዘኛል። ለእሱ ዳክሜበታለሁ። በዚህ ልክ አላሰብኩትም ነበረ። እኔ መይካዱ ሰድቤዋለሁ። አዎ፣ ስልኩን የዘጋ ይጠፋል። የት እየጠፋ ነው? 20 ቀን 15 ቀን የት ነው የሚሄደው? እሺ። ወይ አቤት።
ፈትቼሻለሁ ሲልሽ የሰማ ሰው የለም?
እነግርሻለሁ እኮ በአንድ አንዴ የፈቶ በረጃአቱ ብሎኛል። አንዴ የፈቶኝ ማለት ነው። የአጎቴም ልጅ አለ በረጃአቱ ወር ገና ሆነ ነው በረጃአቱ ያለኝ ማለት ነው። የቀረውን የሚያወራው ወሬ ዝም ብሎ ዋሽቶ ነው። ተዛሬ 3 ወር በፊት አራተኛ ወራችን ያዝን አብረን ነን። ምስክር ደግሞ ለዛ ምስክር አመጣለሁ። መቼ ነው የፈታኝ?
ያልሽ እሱ የሚለው በጣም አጸያፊ ስድቦች ስትሰድበኝ ፈትቼሻለሁ ብዬ ሶስት ጊዜ ፈትቼሻለሁ፣ ፈትቼሻለሁ፣ ፈትቼሻለሁ ብያታለሁ። ይህን ደግሞ ራሷም ታውቃለች። ይኸው ተጨማሪ ስድቦችን ከፈለግሽ ይኸው ብሎ ላከልኝ። እኔ ደግሞ በፍጹም አልከፍተውም እዚህ ጋር እና ገንዘቡን ደግሞ ማንኛውም ሚስት ለባሏ የምታደርገውን ወዳ ፈቅዳ ነው ያደረገችልኝ። ና ብላ ና ብላ እራሷ እኔ ሄጄ አልቅሳ ና ብላ ነው የደላላውን የመውረጃውን የከፈለችልኝ። እና እኔ ምን አድርግ ነው የምትሉኝ? ወዳ ፈቅዳ፣ አጭበርብሬያት አይደለም፣ ሰርቂያት አይደለም፣ ወዳ ፈቅዳ ነው ያደረገችልኝ። እና ምን ላድርግ?
ሀቢባ የሚለው መረጃ ሁላ ውሸት ነው።
እና ልንገርሽ ደግሞ ከገዛ ጓደኛዋ ጋር የፖሰትከው ስለው ከእሷ ጋር ከተፋታው በኋላ ነው።
ውሸት ነው።
አዎ፣ እኔ አሁን ከእሷ ጋር ከተፋታው በኋላ ነው። ይሄ ደግሞ መብቴ ነው። ከጓደኛ
መቼ ነው የፈታኝ? ማን ፈታኝ?
እሷ ማመን አትፈልግም እንጂ እኔ ከፈታኋት ቆይቻለሁ።
እኔ አምናለሁ፣ ቃሌን አልበላም። የፈታኝ ጊዜ በረጃት ብሎኛል፣ ነግሬሻለሁ። ከዛሬ 3 ወር በፊት አራተኛ ወራችን ያዝን አብረንን ኑሮ መድኃኔ ጦመው ቤት ጎርፋ ተከራይቼ ጎርፋ ያዥ ብሎኝ ጎርፋ ይዤ አግዝሻለሁ ብሎኝ የተጣላ ነው በወርቅ የተነሳ። ጓደኛዬ ጋር ደግሞ እያወሩት እና የወረደው አሁን መቼ መቼ ነው የፈታኝ? ፈትቻታለሁ በል እያለ እያስጨነቀችው record ዷን ልኬልሻለሁ። ፈተዋል ፈተው ምን አገባሽ እያላት።
ፈተሃታል ወይ ብላ ነው የጠየቀችው አይደል? እሱን መቼ ነው እሱ ቀኑ የላክሽልኝ? ጓደኛሽ ማን ነው ለአንቺ እሱን voice የላከልሽ? ፈተሃታል ወይ ብላ ስትጠይቀው እሷ ለአንቺ የላከልሽ ማን ነው እሱን voice?
እሷ ራሷ እንደ እንትን እንደ ጓደኛ ሆና ላከችልኝ ማለት ነው።
እንዴት ራሷን በራሷ አልገባኝም። እሷው እየማገጠች እንዴት ራሷ ትልክልሻለች ይህንን voice የላክሽልኝ?
አሁን ኢጃዛ አክብረው እንትን ሲሉ ወታ እንደገና እንትን አለች ማለት ነው። በመሰንጀር መጣች ፍለጋዋን ልታጠፋ እኔን ጓደኛ ለማድረግ ማለት ነው። ምንም እንዳልተፈጠረ አድርጋ ከዛ እኔ አውቄበት አውቄሻለሁ እና በእንትኔ ላይ ቁስል አትስደጅብኝ፣ ያ ጓደኛሽ እኔ የተኛው ምን አባሽ ታመጫለሽ እያለ እየሰደበኝ ነው እየደወለ ገባሽ። እኔ ደግሞ እውነት አልመሰለኝም ወላሂ አይኔ ስትመይ ድረስ እኔ እውነት አልመሰለኝም። አይኔ ሴ ብቻ ነው ያመንኩት። እና ደግሞ የት ምድር ነው ያፈታኝ? ፈቶኝ በረጃ አታለኝ አብረነን ለዚህ ምስክር ማስረጃ ካለሽ ደግሞ
ያልኳትኝ ረጃአቱ ያልኳትኝ የቆየ ነው። ከዛም በኋላ ስንቴ ፈታውሽ ብያታለሁ። በቃ እኔ ፈትቻታለሁ። ፈትቻለሁ ካለ ምን እናደርጋለን? ፈትቻለሁ አለ። በቃ አልሐምዱሊላ በይ። በቃ አንድ ባል እኮ ፈትቻለሁ ካለ እኮ ኒካው ይወርዳል። በቃ።
አልሐምዱሊላ ያንን ፈትቻለሁ ማለትን ሰጂ እናስቀምጪ።
አስቀምጫለሁ። እሱ ቢደልተው እንኳን እኔ ወደ ሌላ ስልክ forward አድርጌያለሁ። በቃ።
እንደሱ አድርጊና አስቀምጪ። እኔ ለመፍታቱ አልሐምዱሊላ እዳ ቀለለኝ ማለት ነው ወላሂ።
እንዲህ በይ፣ አህያ ከሄደ ፈስ ቀለለ በይ። በማዬ ሙት አህያ ከሄደ
ፈስ ቀለለ ወላሂ እኔ ለሱ ባልነት
ቀለለ። እንደዚህ አይነት ባል ከሄደ ወጪ ቀለለልሽ። አንቺ ነበርሽ የምታኖሪው፣ አንቺ ነበርሽ የምታበይው፣ የምታጠጪው፣ ሽርጥ ሳይቀር የምትገዥለት። ወጪ ቀለለ፣ ግልግል።
ወላሂ ራሱ አሁን
ከዚህ በኋላ ሽርጥ የምትገዥለት፣ ምግብ የምትገዥለት፣ ስልክ የምትገዥለት፣ ያው ጽፌዋለሁ እኮ ስንት ነገር እንደገዛሽለት ምግብ ከዚህ በኋላ ተያዘ አልተያዘ አትጨነቂ። እስር ቤት ገባ አልገባ አትጨነቂ። የአስቴር አወቀ ነፃ ነኝ ነፃ ነኝ የሚለውን ዘፈንሽን ከፍተሽ የሚያምር ቪዲዮ ስሪ። Follow እናረግሻለን፣ እናሳድግሻለን፣ ህይወትሽን ትቀይሪያለሽ። እናቴ ሞኝነሽ እንዴ? አህያ ከሄደ ባቄላ ምን ባቄላ ካለቀ ፈስ ቀለለ፣ አህያ ከሄደ ፈስ ቀለለም ይባላል። ጓደኛሽን አመስግኛት ሀያት፣ ጓደኛሽን አመስግኛት። ይህን ሰርቶ የማይበላ የሰው ሸክም ስለወሰደችልሽ ጓደኛሽን አመስግኛት። አንቺ ወጪ የለብሽም ከዚህ በኋላ።
እሷ እኮ ሲጀመር ሁለተኛዋ ነው። በልጅ አባቷ ላይ ሄዳ ደግሞ አሁን ይሄንን የሚገርምሽ ነገር ጓደኛ ብዬ አፋር ባጥን ወስጄ 350 ብር ከፍዬ ዘመዶቿ እጭ ብለው ጥለዋት ከእኔ ጋር ከርታኝ እንደገና ሪያድ ወርዳ አሁን ተያዘችው ባሏ ጋር ዲቃላ ግዛ ላከች ሀገር ማለት ነው። ወላሂ ነው የምልሽ። ከዛ ሀገር ልካ ዝም ብላ ሸሙና ነው እያለች እሷን እየመከረ ሁለተኛዋ ነው አሁን በባሏ ላይ ስክድ ወላሂ ያላ ሻህዴ ነው ሁለተኛዋ። አሁን የኔ ባል ሁለተኛ ነው የያዘች ማለት ነው።
ባሏ እንዳይሰማ፣ ባሏ እንዳይሰማ።
ይስማ ያቄል እንዲ እሷ ተፋትቻለሁ እያለ ብላ የለ እንዲ በእሷ የተነሳ ተፋታ እኮ ተሱ ጋር ነው ያለው።
ያለችው እሱ ጋር ነው።
ያንቺን ባል ከቀመሰች በኋላ የራሷን ባል ፈታችው።
አዎ፣ ቤተሰብ ድረስ ደውላ ዘመድ መስላ እኔን ጓደኛ አድርጋ ለማሳብ ምናምን ደውላ በ Messenger ደውላ ነበር። ሌላ Messenger ቀይራ ምናምን እኔን ለማሳብ ማለት ነው። እኔ እንደ ጅል አድርጋ እኔ ነግሮኛል እሱ ራሱ በሚገርምሽ ሁኔታ ማለት ነው። ከዛ እኔ አንዳንድ መረጃ እንትን አልኳትና ቦለኳት ማለት ነው። ዞር በይልኝ ብዬ ፈትኋታለሁ እያለች ስልኳን delete አድርገህ ወደዛ ውጣ እያለች በሰው ትዳር ላይ እኮ ነው። የሰው ሚስት እኮ ናት። ያኔ እንትን የላትም፣ 80 የላትም። እሷ ክርስቲያን ናት፣ እሱ ሙስሊም ነው። ያኛው ባል 80 አገር ታስሯል ትላለች። መድሪ የመን አላነሳም ብላ ወላሂ ነው የምልሽ አላነሳም ብላ አሁን ፀጉር እየቆረጠ ደላላነት እየሰራ አሁን ይኸው አንድ አመቱን ጨርሶ ሁለተኛ አመቱ እዛ ተቆርምዶ ባሏ ማለት ነው። የልጇ አባት አላህ ሻህዴ ነው። ደግሞ ፈለጓን ለማጥፋት እኔን በዱር በገደል ፈለገች። ስራ ሄዳ ማለት ነው። በዱር በገደል እንዲያው በየላ አግኛ ብላ ማለት ነው። እንዳልተፈጠረ አድርጋ ከዛ የእሱን record እየላከችልኝ ነበር። ያንቺን ቅርጫት ማን ይቀልባል? እኔ ጅሊቱ ማን ጅል ወልዶኝ ነው ይሄን ቅርጫት የምቀልበው አለችኝ ማለት ነው።
ከዛ ቆይ ቆይ ቆይ፣ ሀያት ያንቺን ቅርጫት ማን ይቀልባል ማለት ባልሽን መቀለብ ገና ካሁኑ ሰለቻት።
አይ ይኸውልሽ ሩዝ ይሄ የሆነ በቃ የማያምር ምግብ ተለቆ እንደው ያንን መሳይ ምግብ እና ያንን መሳይ ጥብስ በበላበት አፉ እንደው ይህን ምግብ ነው ብሎ መልቀቁ ብዬ አልኳት ማለት ነው። ያንቺን ቅርጫት ማን ይቀልባል? እኔ ምኒቱ ጅል ወልዳኛለች። ያንቺን ቅርጫት ማን ይቀልባል አለችኝ።
ወይ እሱ እንደዚህ እንደምታሙት አያውቅም። Guys አልገባቸውም። ላስረዳቸው። የውላችሁ የሀያት ባል ያቺ ማን ነው ስሟ? ሀያት ማን ነው ስሟ?
ሙሉዬ ስዩም ትባላለች።
ውሽሚት።
ሙሉዬ ስዩም ትባላለች። የራያ ላይ ሙሉዬ ስዩም ትባላለች።
ኧረ ሀገሯ ምንም አያደርግልንም። ስሟ ብቻ ስሟ፣ የአባቷንም ስም አልፈልግም። የራሷን ስም ማን ነው ስሟ?
ሙሉዬ ትባላለች ስሟ።
ሙሉዬ። እሷም ብሎ ሙሉ ደግሞ ሙሉዬ ሀያት ናት። እሷ መሐመድ ነው ባልተብዬው እና ሙሉዬ ውሽሚት ናት። ውሽሚት ሙሉዬ የሀያት best friend ነበረች። ተመልከቱ። ከዛ መሐመድን ላፍ አደረገች እና ሙሉዬ ቤቷ ወስዳ እያኖረችው እያለ መሐመድ የራሱ ስራ እና መተዳደሪያ ስለሌለው እንደዚህ ሴቶችን እየተጠጋ ነው በሴቶች ቤት የሚበላው የሚጠጣው የሚኖረው። So ሙሉዬ ሩዝ ነው ቤት የሰራችው እና ሩዙን story ሲያደርግ ጀለሴ
ሩዝ በእንቁላል ሀቢባ፣ ሩዝ በእንቁላል ገብታችሁ ታወታላችሁ።
ሰው ሩዝ በዶሮ ሩዝ በስጋ ይበላል። ጀለሴ ሙሉዬ ሩዝ በእንቁላል ታበለዋለች መሐመድን። ከዛ story ው ላይ እሱም ደግሞ ምግብ ይሄ ምግብ ነው ብሎ ሩዝ በእንቁላልን story ው ላይ ያደርግላቸዋል። ኢሞ story ላይ ጀለሴ ምን ብላ አስተያየት ትሰጣለች? Comment እንደዛ ጥብስና ምን በበላበት አፉ ይህን ምግብ ነው ይላል ብላ ጀለሴ ሀያትን ጠቅ ታደርጋለች ስትላት ሀያት ደግሞ no ሀያት ስትላት ሙሉዬ ደግሞ ብጠራት እና ያንቺን ቅርጫት ማን ይቀልብልሻል? ይህም ሲበዛበት ነው አለቻት። ጀለሴ ግን ሁለቱ እንደዚህ እንትን እንደሚሉት እንደሚያሙት አያውቅም።
ምንቱ ጅሊቶል እሷ እኔን ጓደኛ ለማድረግ በፊት ታገኘችው በኋላ እኔን ጓደኛ ለማድረግ ትሞክራለች። ፈትቻታለሁ ፈትቻታለሁ ብሎኛል አለችኝ ማለት ነው። ማን ይዞ ፈታኝ? አንቺ ራስሽ ታውቂያለሽ። ማን ይዞ ፈታኝ አልኳት። ከዛ መረጃውን ላከችልኝ record ኡን ያረገላትን ወላሂ ነው የምልሽ። ከዛ ስልክልኝ ከዛ እኔማ ሚዲያ ላይ መቅረብ አለብኝ ብዬ ልቀርብ የቻልኩትም በዚህ ነው ማለት ነው። ገባሽ? ልካልኝ ፈትቻታለሁ ብሎ record ተጣጥፈው ለእኔ ግን በፊት ስብቀት ታመላልስለት ያለኝ ቦልኪያታለሁኝ። በዛ ስቦልካ በዛ ትመጣብኛለች፣ ጉዳ ፈላችብኝ፣ ጉዳ ፈላችብኝ አለኝ ማለት ነው። በቃ እንዲሁ እንዲሁ ጉድ ፈላብኝ። በአንዱ ትቦልካ በአንዱ፣ በአንዱ ትቦልካ በአንዱ እየመጣ ጉዳ ፈላችብኝ አለኝ። ከዛ ወደዛ ቦልካ የት ምድር ነው የቦለከኝ? ውሸታም ብዬው የት ምድር ነው የቦለከኝ? አልቦለከኝም አለች ማለት ነው። እሱ ውሸት ነው ላይ ቦልኪያታለሁ።
ስለዚህ ሀያት መሐመድ አይፈረድባትማ። ሙልዬ ናታ መሐመድን እያሳደደች እያስቸገረችው ያለችው።
አዎ ዳልበዳኝም ብላለች እያለ ይህን እንኳ ሴት ይላል። አሁን አንቺ ሚስት የ7 ዓመት ባሌን ግንኙነት አልተገናኘኝም አላረገኝም ብላለች ብለዋለች ማለት ነው። ወላሂ ነው የምልሽ። ወላሂ ይቅረብና አሁን ነው።
አሁን ይቅረብና እኔ አልናገርም።
VPN download እንዲያደርግ link ኡን ልኬልታለሁ። ሀያት፣ ለሚዲያ የማይመጥን ቃላት ትናገሪ። We are in social media፣ ሚዲያ ላይ
እንዴት ላድርግ? ያለኝን ነው ውዴ።
አላረግንም። ይኸውልሽ ሚዲያ ላይ እንደዚህ direct አይወራም። አላረግንም። እንዴት እንዴ! 7 ዓመት ባልሽ እንዴት ነው የማታረጉት? ምን ጉድ ነው?
እስኪ አስቢ እንግዲህ፣ እኔ ባሌን ሞቼ ነው የምወደው። ወላሂ ነው የምልሽ። እኔ ድህነቱን እንኳን ሰርተን እናገኛለን። ድህነት ጤዛ ነው ብዬ እኔ ያልኩ ሴት ነኝ። እንግዲህ አስቢ እንግዲህ ድህነት ተሰርቶ ይገኛል። አይዞህ መሐመድዋ፣ ራሴን ላጥፋ ወይ 5 ወር ምናምን ሲቀመጥ ስርዓት አይሰራ እንትን አንጥቼው ወላሂ አይዞህ መሐመድዋ፣ ድህነት ጤዛ ነው። ለምን ነው የምትበሳጨው? ራሴን ላጠፋ ነው እያለኝ ማለት ነው። ግን ሰው የሚለኝ ተሰው ደግሞ ትሰማ ወላሂ የቀን ስራ እየሰራ ሲሻ እያጨሰ ሴት እያባረረ እያወጣ እያወረደ ነው በላይሽ ላይ ነው የሚሉ ማለት ነው። የገዛ ወንድሙ ራሱ ነግሮኛል ማለት ነው። የገዛ ወንድሙ።
ይበልሽ ይበልሽ ይበልሽ። ለምን መሰለሽ? አንቺ ብልጥ ሴት ራሷን ጤናዋን ትጠብቃለች፣ ውበቷን ትጠብቃለች እንጂ ወንድ አስቀምጣ አትቀልብም። ወንድ ልጅ አስቀምጠሽ ስትቀልቢው ይፋፋና ከአንቺ ውጭ ያምረዋል። ገባሻ? ይፋፋል፣ ይደላዋል። እናቴ ተጋድሞ እንደፈለገ በተነሳ ሰዓት የፈለገውን ይበላል፣ ይጠጣል፣ ሽሻውን ይስባል። ሴት ከጎንና ከጎን ይደረድራል። ፌሽታ፣ ደስታ። አንቺ መዳም ቤት ትጠገርሪያለሽ፣ የመዳምን ሽንት ቤት ታጥቢያለሽ። تعالي روحي ትባያለሽ። ፎቅና ምድር ሰውነትሽ ይከሳል፣ ቆዳሽ ይበላሻል፣ ታስጠይዋለሽ። እዛ ጋር ደግሞ ያለምንም ስራ ተቀምጣ ያለጠለጠች ሴት አለች። እሷን ያጫውትልሻል። አንቺ ትዘጊዋለሽ፣ ትደብሪዋለሽ። ይበልሽ በገዛችሽ። ማን ማን እንደዚህ ገብር ያለሽ ለወንድ? ማን ደሜን አታፍዩ ሀያት። እኔ ስመክራችሁ አትሰሙም። ድህነት ጤዛ ነው ያልፋል። ኧረ እባክሽ ድህነት አላለፈም፣ አንቺ ያለፈብሽ። ይኸው ታኮ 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 አንቺ ላይ ከኩን አኮ ደህና አድርጎ መጦ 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 ሄደ፣ ተቀየሰ። አሁን አንቺ እየተንገበገብሽ ነው። ትዕግስቴን አስጨረሰችኝ ታውቃላችሁ። ጭራሽ ድህነት ጤዛ ነው መሐመድዋ፣ ድህነት ጤዛ ነው፣ አይዞክ ያልፍልናል አልሽው። አለፈብሽ፣ እሱ አለፈለት፣ ሄደ፣ ተቀየሰ፣ ብርሽን በልቶ ተቀነጠሰ። ስነግራችሁ አትሰሙም። እኔ የራሴ ብር የተበላ ያህል እንገበገባለሁ ስነግራችሁ ስመክራችሁ ስለማትሰሙኝ እኔም ብቻ ታስጠምዱኛላችሁ፣ እኔን ታሰድቡኛላችሁ። እሷ ናት ሴቶቹን መክራ መክራ እንዳንበላ ያደረገችን እያሉ ወንዶቹ በየቦታው ፎቶዬን እየዘቀዘቁ ይሰድቡኛል። እናንተ ግን መልሳችሁ ያው ታጥቦ ጭቃ። ፈትቻታለሁ። በቃ ማንኛውም ሚስት ለባሏ እንደምታደርገው አረገችልኝ አለ። ጭራሽ አሁን አየሽ ሙልዬ ጓደኛሽ እንዴት ብልጥ እንደሆነች። ገና ምግብ እራሱ አታበላውም። ይሄ ለምንም አይሆነኝም ብላ ነው፣ ለጊዜው ልደበርበት ብላ ነው፣ ለጊዜው ልደሰትበት፣ ከዛ አውጥቼ እጥለዋለሁ ብላ ነው። ብልጥ ናት። ምን ትሰጠዋለች እሷ ከዛ ከሩዝ በእንቁላል ውጭ ንገሪኝ። ሩዝ በእንቁላል ለማንም ይሰጣል። It's okay። ለእኔ ቢጤም ትሰጫለሽ፣ ለማንም ኔፓሊም በር ከፍተሽ እንካ ብላ ብለሽ ትሰጫለሽ። ሩዝ በእንቁላል እያበላች ትጠቀምበታለች ጉልበት እስካለው ድረስ። ከዛ መቅዲውን ጨርሳው ትጥልልሻለች። አንቺ ትሰበስቢና እንደገና ትጠግኟለሽ።
እኔ የሞተው አባቴ ቢመጣ እሱ ጋር ወንድሞቼ የሞቱት ቢመጡ እሱ ስር እኔ አልጠጋም። ለምን ብትይኝ እንኳን እንደ ወንዶቹ አልቀው ሙሐመድ ብቻ ቀርቷል ብባል ማለት ነው። እንደዚህ ያለ ልክስክስ ውርደታ ወንድ እኔ ከእንግዲህም እንዳይገጥመኝ ያሁኑ አልፎብኛል። ለቀጣይም እንዳይገጥመኝ እኔ እንጃ ወንዶችን እኔ በሱ ልክ ነው የምለካው። እንግዲህ ማንንም አላምን።
አሁን ይኸውልሽ ሀያት፣ አሁን አንቺ ወንድ አያስፈልግሽም፣ ስራ ነው የሚያስፈልግሽ።
እንኳን እሱን አምኜ
ሰርተሽ ገንዘብ ይዘሽ ህይወትሽን የምትለውጭበት ነው የሚያስፈልግሽ፣ ወንድ አይደለም የሚያስፈልግሽ። ምን ጉድ ነው? ችግር እስኪያልፍ ድረስ ያለ ወንድ መኖር አይቻልም። ሴት ልጅ ከወንድ ጋር ከመጠጋቷ በፊት መጀመሪያ የራሷ ነገር ሊኖራት ይገባል። አንቺ መሐመድን ቁጭ አድርገሽ ባትቀልቢ ኖሮ ዛሬ እንደዚህ አትንገበገቢም ነበር። እስቲ አምስት ሳትበላ ወንድ ልጅ ጥሏት የሄደ ሴት የተንገበገበች አሳዩኝ። እንዳለ የሚንገበገቡት social media ላይ ወጥተው የሚያለቅሱት የሚጮሁት ብራቸው የተበላ ሴቶች ናቸው። 5 ሳንቲ ለወንድ ሰታ የማታውቀው ሴት ከወንድ ጋር ጊዜዋን አሳለፈች። ፍቅረኛ ነበሩ አብሮ ነው። ገላይ ገላ የሱስ ገላ የአንቺ ገላ እና የሱ ገላ ተደምሮ ነው enjoy የምታደርጉት አይደል? ስለዚህ ገላሽን share እንዳረግሽው ገላውን share አድርጎሻል። አምስት ያልሰጠች ሴት ግን አትንገበገብም። በቃ አብሯት ነበር፣ አብረው ጊዜ ያሳለፉ፣ አልተስማሙም፣ ተለያዩ፣ አለቀ። ገንዘባችሁን ትሰጣላችሁ። ሲሄድ ድብን እኔ ለእሱ እንደዚህ አድርጌለት፣ እኔ ገዝቼለት፣ እኔ ሁኜለት ትላላችሁ። ስለዚህ ሴት ልጅ ለወንድ ልጅ ገንዘብ መስጠት የለባትም። አትስጡ። ፍቅረኛሽ ነው፣ ፍቅረኛ ሆነሽ አብራችሁ በፍቅረኝነት ቆዩ። በቃኝ ቻው ሲል አንቺም ቻው ትይዋለሽ። አለቀ። አሁን እኮ እሷ የሚያንገበግባት እኮ እሱ ላይ ያፈሰሰችበት ብር እኮ ነው፣ ያወጣችው ወጪ እኮ ነው እንደዚህ ያቃጠላት፣ የእግር እሳት የሆነባት። ለምን ክብራችሁን አትጠብቁም? ወንድ ልጅ ራሱ እኮ ገንዘብ ከሰጣችሁት እንደማያከብራችሁ ታውቃላችሁ። You know ምን አይነት ስሜት እንደሚሰማው ወንድ ልጅ ሴቷ ገንዘብ ወጥታ ስትሰጠው፣ እሷ ሴትነቷ በቂ አይደለም። ለዛ ነው ወንድነቴ በዛባት፣ የኔ ውበት፣ የኔ ሁሉ ነገር በዛባት፣ ገንዘብ ካልሰጠችኝ እበዛባታለሁ። ከእሷ ከአንቺ ገንዘብ ይቀበላል። ከዛ ኮራ ካለች ወዳለችው ሴት ከወንድ ገንዘብ ለወንድ ገንዘብ የማትሰጠዋ ኮራ ቀብረር ላለችዋ ያንቺን ገንዘብ እየወሰደ እሷን ይጋብዝበታል፣ እሷን ይለማመጥበታል። አያምም ታዲያ ይሄ? ክብራችሁን ጠብቁ፣ ክብር ይኑራችሁ። ይህ ከውበት ጋር አይገናኝም፣ ከእውቀት ጋር አይገናኝም፣ ከሀብት ጋር አይገናኝም። ራስሽን ለማክበር ሰው መሆን ብቻ ነው የሚጠበቅብሽ። ሰው ከሆንሽ ራስሽን ታከብሪያለሽ። አለቀ። ሴት ከሆንሽ ራስሽን ታከብሪያለሽ። ምንም ይሁን መልክሽ። የኔ መልክ ብቁ ስላልሆነ ወንድ በገንዘብ እገዛለሁ? No way, sorry። ከነ ሁሉ ነገር ያምኖ የተቀበለ welcome ንጉሴ አርጌ አከብረዋለሁ። አይ አንቺ ታንሽኛለሽ ካለ ፍጠጋ ግሊ ጥጎ ጥርግ ይበል። የምን መለማመጥ፣ የምን በገንዘብ ወንድ መግዛት ነው? ክብርን መጣል። ስለዚህ ሀያት እየመረረሽ ዋጪው። ጥፋቱ ያንቺ ነበረ። ለወንድ ገንዘብ መስጠትሽ፣ ወንድ በገንዘብ መግዛትሽ ሊጸጽትሽና ከጥፋትሽ ልትማሪ፣ አዎ እኔ ነኝ ጥፋተኛ ብለሽ ጥፋትሽን ስታምኚ ነው ህይወትሽ የሚለወጠው። ገባሽ? ስህተቱን ያላመነ ሰው ይደጋግመዋል። ተረዳሽኝ ሀያት?
ውዴ ማድረጉ በጣም ያሳዝናል። ለአቤ አረብ ቤት የተከተርኩበት እግሬ 24 ሰዓት የቆምኩበት እባብ ሆኖ ለአቤ ብለው፣ እባብ ሆኖ ይብለው። ሁላችሁም እርገሙልኝ። እባብ ሆኖ ይብለው እንዳይቀነው በሄደበት ሁሉ ማለት ነው። እኔ ለሱ መሄድ ለሱ ወንድነት እኔ አልጨነቅም። እኔ ለቀረሁበት እንጂ እነሱ አልቀረብኝም።
ጎበዝ።
ግን ቃሉን መብላቱ ብቻ ነው የሚያሳዝነኝ። ቃሉን መብላቱ መካዱ አምኖኝ ሁሉንም ያደረግኩትን ሁላ አምኖ ወላሂ አንድ ብር ባልሰጠኝ በቀረብኝ። አምኖኝ መጀመሪያ አምኖ ያደረግኩትን አዎን አድርጋልኛለች ብሎ አምኖኝ አንድ ብር ባልሰጠኝ በቀረብኝ። ግን አሁን ደግሞ ይሄን ያመነውን ከሰጠ ጠይቁት፣ ጠይቂው እህቴ።
አዎ እሱን ጠይቂ።
ግን አይሰጥም።
እሺ መሐመድ፣ አሁን እቺ ልጅ ታማ መታከሚያ አጣለች። ስለዚህ ያመንከውን 7400 ሪያል በራስህ በአንደበትህ ያመንከውን 7400 ሪያል ብቻ ስጣት። እሱን ለመስጠት ስንት ወር እንደሚያስፈልግህ ንገረን እና እሱን ክፈላት። ምክንያቱም ታማለች፣ መታከሚያ የላትም። ያው voice አድርጌልሃለሁ። እንጠብቃለን እንግዲህ መልሱን። ሁለት right ካለለት ኔትወርክ እያስቸገረው ነው ግን ማለት ነው። የሰው ሀቅ የምትበሉ ሰዎች አሁንም እሱ ነው ጥፋተኛ እያልኩ አይደለም። እሷ ናት ጥፋተኛ። ማን ስጭ አላት? ለምን ትሰጣለች? ይሄኔ ለሴት ቢሆን አትሰጥም። ይኸው በፊት ለፊቷ ነው የምነግራችሁ። ይሄኔ ለሴት ቢሆን አትሰጥም። ለተቃራኒ ጾታ ትሞታላችሁ፣ ለወንድ ትሞታላችሁ። ለወንድ ሟች የሆናችሁ ሴቶች አላችሁ። ለወንድ ከሆነ ኩላሊታችሁንም ልባችሁንም አንጀታችሁንም ጉበታችሁንም ቆርጣችሁ አውጥታችሁ የምትሰጡ፣ እንደው ምን ልስጥክ ከኔ ጋር እንድትሆን የምትሉ፣ ከኔ ጋር እንድትኖር ምኔን አውጥቼ ልስጥህ? አይኔን ጎልጉዬ አውጥቼ ልስጥህ? አንተ ብቻ አትሂድብኝ እንጂ እኔ አይኔንም ልቤንም ሁሉ ነገሬን አውጥቼ ልስጥክ፣ ልሙትልክ፣ ትንፋሼ ጸጥ ይበልልህ የምትሉ ለወንድ ሟች የሆናችሁ ሴቶች አላችሁ። ሁሉ ነገራችሁን አውጥታችሁ ለወንድ የምትሰጡ፣ ለወንድ የምትኖሩ፣ ለወንድ የምትሞቱ፣ በቃ ወንድ አምላኪዎች የሆናችሁ ሴቶች አላችሁ። እንደዚህ አይነት ሴቶች ስለ ሞትሽለት አብሮሽ አይሆንም። ይህንን እወቁ። ስለ ሞትሽለት አብሮሽ አይሆንም። ራስሽን ስታከብሪ፣ ራስሽን ስትወጂ ራሱ ወዶ ፈልጎ አብሮሽ ይሆናል። እኔም ብሆን ማንም ሰው over ተለጥፎብኝ እፍ ብሎ ነፍሴን አስጨንቋት አብሬው ልሆን አልችልም። ኮራ ደራ ሲል ነው የምፈልገው ባሌን ራሱን ሲያከብር፣ ልጥፍ ሲልብኝ አልፈልገው። ክብሩን ጠብቆ ራሱን ሲያከብር ኮራ ጀነን ሲል እወደዋለሁ፣ አከብረዋለሁ፣ እፈልገዋለሁ። ማንም ሰው በተፈጥሮ ስትለጠፉበት over ስትለማመጡት ማንም አይወድም። ማንም በቃ ራሳችሁን ቻሉ። ራስን መቻል ምንድን ነው? ሰው ላይ መለጠፍ እንደዚህ ከሆነ ይሆናል። ምንም ነገር ከሆነ ይሆናል፣ ካልሆነ አይሆንም። በቃ ከሆነ እሰየው፣ ካልሆነ ይመቸው። በቃ አሁን እኮ እሷ ለምን በቃ እድሜ ልክህን ከኔ ጋር ኑር፣ ዘላለም ከኔ ጋር ኑር። Over አትሆኑ ለማንም ሰው over አትጣበቁ ሰው ላይ። ስለዚህ ከመለሰልሽ ይሄንን ብር መለሰ፣ ካልመለሰም ራስሽን አሳምነሽ ህይወትሽን መኖር ነው። እኛ ምን እናግዝሽ? ስራ እንፈልግልሽ? ስራ መስራት ትፈልጊያለሽ?
መታከሚያ ከሰጠ ብር ከፈለኝ ከፈለኝ፣ ካልከፈለኝ አላስቸግራችሁ። ስራ ፈልግ ነበር።
ትንሽ እንዴት ነህ? Flower ስትልክ መግባት ፈልገህ ከሆነ ብዬ ላስገባክ ስል account private ነው። እሺ ሀያትዬ ስራ እንፈልግልሽ?
አዎ።
ስራ ፈልግልሻለሁ። በዋትሳፕ የት እንዳለሽ ንገሪኝ። እኔ እዛ ሰዎች አሉኝ። ስራ ፈልግልሻለሁ።
እሺ።
እሺ።
ካልሆነ እሄዳለሁ። ግን አሞኛል።
ምንሽን ያመመሽ? እኔ እኮ አውቄ ነው ለሱ መልስ እንዲህ ያልኩትኝ። እንዲህ ስለው እንትን ማለት ጀመርሽ፣ እዚሁ ደግሞ አሞኛል ማለት ጀመርሽ። እኔ ብርሽ እንዲመልስ ነው እኮ አውቄ እንደዛ ያልኩት።
እሺ።
እኔ የፈጠርኩትን ነገር አምነሽ ተቀብለሽ አሞኛል። ኧረ live ላይ እንዳይኖር ሰውዬው፣ ወይኔ ጉዴ። ልንገርሽ አንድ ነገር፣ ቅድም ቅድም ቃል የገባሁልሽ ነገር አንቺ አስቢበት፣ ከጓደኞችሽ ከዘመዶችሽ ጋር ተነጋገሪበት እና የምትፈልጊ ከሆነ ቃሌ ነው። እሺ።
እሺ እሺ፣ እኔ እህት አመሰግናለሁ።
እሺ። ግን ስትረጋጊ ስሜታዊ ሆነሽ ወስነሽ በኋላ ወቀሳ አልፈልግም። እኔ በኋላ ተጸጽተሽ እኔን ብትወቅሽኝ ይኸውልሽ አጥራግርጌ ብሎ ካረግሻለሁ።
ወላሂ እኔ አልወቅስሽም። ወላሂ
ስለዚህ አስበሽ ጓደኞችሽን ዘመዶችሽን አማክረሽ አስበሽ ስትወስኚ ንገሪኝ። ከዛ ውጪ ግን ስራ የምትፈልጊ ከሆነ ትንሽ ከሚያስተጋባ ስራ የምትፈልጊ ከሆነ ያለሽበትን በውስጥ ንገሪ። ቦታሽን ሳውዲ ትልቅ ሀገር ስለሆነች ያለሽበትን አካባቢ ንገሪኝ እና እንትን ስራ ፈልግልሻለሁ። ስራ ትገቢያለሽ፣ ሰርተሽ ህይወትሽን ትለውጫለሽ። ሙሉ ጤነኛ ነሽ፣ ሙሉ አካል አለሽ፣ ወጣት ነሽ። ሰርተሽ ህይወትሽን ትለውጫለሽ። ተስማማን?
እሺ።
ስራ እንፈልግልሻለን። ማንኛውም መስራት የምትፈልጊውን የስራ አይነት ንገሪኝ በውስጥ። ምንድን ነው የምትፈልጊው መስራት?
ልረጋጋና እነግርሻለሁ።
እሺ፣ እንትን ምናምን ብታስቢ ጥሩ ነው። እንደዚህ ልብስ መሸጥ ቤት ውስጥ follow እያደረግን እያበረታታንሽ እንድትሸጪ ብናረግሽ።
እሺ፣ በምን ይቋቋም?
ተማከሪ። በምን ይቋቋማለሁ? ለካ አይ በቃ 2 ወር 3 ወር መዳም ቤት ትሰሪ እና በ3 ወር ደሞዝሽ ትቋቋሚበታለሽ። እሺ።
እሺ።
እሱ ደግሞ ብሩን እንጠይቀዋለን። ካልመለሰ ያኛውን ቅድም ቃል የገባውልሽን ነገር በውስጥ እንጨርሳለን። እንደነገርኩሽ ዘመዶችሽን ጓደኞችሽን አማክሪ። በኋላ ጸጸት የሚባል ነገር እንዳይመጣ እና ሌላ ደግሞ
የሙሉ አባቴ ቢመጣ
እሺ፣ የሙልዬን ፎቶ ላኪልኝ። እሺ፣ አይታይም እዛ ላይ ጸጉሯን ለብሶት ባልሽ የባልሽ ፊት እንጂ የእሷ ፊት አይታይም። እና የሙልዬን ፎቶ ላኪልኝ።
ተሰበረው ስልኬ ጋ ነው ያለኝ። ከተሰራልኝ ሊወጣልኝ ይችላል። ካልወጣልኝ ምን
ሌላው እንትንስ ሌሎቹ ጓደኞች የላቸውም የሙልዬ ፎቶ?
አዎ፣ ሀገራችን ሩቅና ሩቅ ስለሆነ እንትን አያውቋትም። አዎ።
ቆይ፣ የሆነች ሙልዬ የምትባላለች እዚህ ቤት፣ እሷ እንዳትሆን። ይኸውልሽ እዚህ ጋር ቆይ፣ Hi ሀቡዬ፣ ጭራሽ hi ሀቡዬ ትኛለሽ። እቺ ሙልዬ ናት። ይኸውልሽ እዚህ ጋር ጥቁር profile ያደረገች ሙሉዬ ነው ስሟ። እሷ ናት 31,000 follow ያላት እሷ ናት።
እሷ አይኖራትም የዚህን ያክል። ኧረ እሷ አሰራም ሲጀምር ፎቶዋንም አለቅም እንደዚህም አሰራም። ሌባ ናታ። ሌባ ስለሆነ ፎቶዋን አለቅም። ገባሽ?
ባልሽ ግን ፎቶውን ለቋል ቲክቶክ ላይ።
እሱማ ወንድ ስለሆነ እሷን ሸፍኖ እሱ ጀግና ነው። የሰው ሚስት ይዞ ፊቷን ሸፍኖ ወንድ ማለት በገሃድ እንደዚህ አውጥቶ
እስካሁን ጀግና ነው እንዴ ላንቺ እሱ?
ጀግና የሴት ጀግና ነው። የሴት ጀግና ሰው ሆነ።
በሱ ቤት እሷን he's a protector፣ በሱ ቤት እሷን protect እያደረገ ሸፍኖ ደግሞ በፀጉሯ እንደዚህ ፀጉሯን ለብሶት እንደ scarf አንገቱ ላይ ፀጉሯን ለብሶት
አይተሻ እንግዲህ ያላየ ሰው ይኸው ነው ይፍረደኝ። እሱ እኮ አንድ ነገር ሆኜ እንድሞት ምንም ነገር መረጃ እንዳላወጣ መርዝ ጠጥቼ እንድሞት ነው የፈለገው ነበር ማለት ነው ያደረጉት። እንደዛ ነበር።
ጠላትሽ ድብን ይበል። ገና ሰርተሽ ህይወትሽን ለውጠሽ ሀብታም ሆነሽ ሀብታም የሚያከብርሽ የሚወድሽ ባል አግብተሽ የሚያማምሩ ጤነኛ ልጆችን ወልደሽ ፍልስስ ያለ ኑሮ ትኖሪያለሽ። እሱ እዛው ከሴት ሴት ጭን ሲያገላብጥ ሲርመጠመጥ በሽታ ላይ ወድቆ አርፎ ይቀመጣል።
አላህ ይፍረደኝ። በቅርብ ቀን አላህ የሱን ያሳየኝ። እውነት እጄ የጣለው እኔ ሆነ ለሱ መልካም ነገር አድርጌ ከሆነ አላህ ያሳየኝ የሱን ነገር፣ አላህ ይፍረደኝ። ባለወርቅ ሚዛኑ የማይዛባበት አላህ ይፍረደኝ የሱን ነገር።
አሚን። አንቺ ለአላህ ስጪውና ህይወትሽን ቀጥይ። ሽማ እሺ እናቴ፣ በቃ ሀያትዬ እንደነገርኩሽ በዋትሳፕ ስለ ስራው እናወራለን። ስራ ፈልግልሻለሁ፣ ስረጋጋ እነግርሻለሁ ባልሽ መሰረት ስትረጋጊ ምን አይነት ስራ መስራት እንደምትፈልጊ ንገሪ። በቃ ስራውን እፈልግልሻለሁ።
እሺ።
እሺ የእኔ እናት አይዞሽ፣ እኛ እህቶችሽ ሁላችንም ከጎንሽ ነን። ሁለተኛ እንደማይለምድሽ ለወንድ ብር መስጠት ተስፋ እናደርጋለን።
አልሰጥም። ኧረ ከእንግዲህ ወዲያ።
እስቲ ማይ ከዚህ በኋላ ምንም አይነት ቆንጆ ቆንጆ ወንድ ቢመጣ በህይወቴ ለወንድ ገንዘብ አልሰጥም ብለሽ ማይ።
እኔ ሲጀመር እኔ ወንድ እንደዚህ በአይኔ እንዳላይ ነው ያደረገኝ ማለት ነው። እንኳን አይደለም ገንዘብ
እሱን ተይው በእናትሽ፣ አመላችሁ ነው። ትንሽ ጊዜ ነው እስክትረሺው ነው። ልንገርሽ፣ ከዚህ በኋላ በህይወቴ ብሞት ብሞት ለወንድ ብር አልሰጥም ብለሽ ቃል ግቢ ለራስሽ።
አልሰጥም። አላህ ሻሂድ።
አላህ ሻሂዴ ነው። ለወንድ ብር አልሰጥም።
አዎ፣ ወንድ አድርግልኝ እንጂ እኔ ብሩ እዚህ ጋር ቢደፋ ቀና አላደርገውም። በብሬ ጉዳይ አልደራደርም። ከእንግዲህ ታስተምሮ ሆነ።
ታስተምሮ ሆነሽ በጣም ጥሩ ጎበዝ። ከስህተቱ የሚማር ሰው ጎበዝ ነው። ከስህተትሽ ተምረሻል አንበሳ። በቃ ሀያት ሂጂ ረፍት አድርጊ። ዋትሳፕ ላይ እናወራለን። ስትረጋጊ ዋትሳፕ ላይ ሀቢባ እኔ እዚህ አካባቢ ነው የምኖረው እንደዚህ አይነት ስራ ፈልጊልኝ ብለሽ voice አስቀምጪልኝ ዋትሳፕ ላይ እሺ። ቁጥርሽን save አድርጌ።
እሺ እህት አለም ወይ ኖሪልኝ።
እሱም ደግሞ ስለ ብሩ ሲመልስልኝ እነግርሻለሁ። ያመንከውን 7400 ሪያል ክፈል ብዬዋለሁ።
ሀያት።
ወይ አቤት።
መልሷል ስለ ብሩ ምላሽ።
እሺ።
እኔ አበድሪያት አይደለም፣ አበድራኝ አይደለም፣ አጭበርብሬያት አይደለም፣ ሰርቂያት አይደለም። ማንኛውም ሚስት ወዳ ፈቅዳ ለባሏ እንደምታደርገው ነው ያደረገችልኝ። ማን ነው እስኪ ቤት ሀገር ህግ የት ነው? አንቺ ለሀቅ ከፈረድሽ አለኝ። እኔን ማን ነው በየትኛው ሀገር ነው ሰው ወዶ ፈቅዶ ለሰጠው ነገር ሲጣላ አምጣ የሚለው? ወዳ ፈቅዳን የሰጠችኝ ኑስ ሪያል እኔ አልሰጣትም። የፈለገችውን ታድርገኛል።
እኔ ብዬሽ ጅብ ነው። አላህን አይፈራም፣ አይሰጥም። የካዴውንም ክዷል። ይሄንንም እንደማይሰጥ እኔ ጠንቅቄ ስለማውቀው ነግሬሻለሁ። አይሰጥም። ሰርቶ መጥቶ እንኳ አንድ ነገር ያላደረገ ከባድ ነው። እህቴ ግን ያው የኢትዮጵያ ሕዝብ ይፍረደኝ ይሄንን ፍርድ።
በቃ እንግዲህ post ልሻለሁ። Post አርጊው እና እኛ share duet repost እናደርግ እናጥለቀልቋለን ቲክቶኩን።
እስተ እንዳመጣሁት ይሄንን ማመን ታላምን እኔ መረጃ አመጣለሁኝ፣ አስመሰክርበታለሁ። ችግር የለም። እሱ ሶስት ያላመጣኝም ታለ እኔ መረጃ አለኝ፣ አስመሰክራለሁ። እሺ እህቴ አመሰግናለሁ። ይሄን ወድት ኑሪልኝ።
በውስጥ ደግሞ እናወራለን ያንን ነገር።
አቦ ስራ ፈልጊልኝ።
እሺ እኔ ማር እፈልግልሻለሁ። የት እንዳላችሁ በዋትሳፕ ላኩልኝና እፈልግላችኋለሁ። ችግር የለውም። እሺ።
እሺ እህቴ፣ እሺ፣ በረካ ሁኚ። ይባረክ።
አሚን ማሬ። ሀያትን ምከሪያት፣ እሺ። አጽናኗት፣ አበርቷት። እሺ እናት።
እኔ ሁሌም እወድሻለሁ። ባየሁሽ ቁጥር ወላሂ አንቺ ደጋፊ ነኝ። ያው እኔ ስለማታውቂ ነው እንጂ ፎቶሽንም ወደ እኔ duet እያደረግ ወላሂ በጣም
የኔ ተከታታይ ሆነሽ ነው ሳጠራ ስትቀልቢ ይኖርሽው።
አሁን ገና አንድ አመት ምናምን እኮ ነው ስከተልሽ ማለት ነው። ከዛ በፊት
በቀድመሽ የኔ ተከታይ ብትሆኝ ኖሮ ዛሬ በሳጠራ ተበልተሽ እዚህ መተሽ አታለቅሽም ነበረ። ግን ከዚህ በኋላ እንደማይለምድሽ ተስፋ አረጋለሁ። ተማመንብሻለሁ።
እሺ አቡዬ ኑሪልኝ፣ የልጆችሽ እናት
ማሬ። በቃ ዋትሳፕ ላይ እናወራለን። ስራ ፈልግልሻለሁ። አይዞሽ፣ ሁሉም ነገር ይስተካከላል፣ ያልፋል፣ ጠባሳም ይጠፋል፣ ቁስልም ይድናል። እሺማ። እሺ የእኔ እናት ቻው፣ አይዞሽ። ሀቡ ሀሊማ መታለች ታለች። ባሏ የተደበደበባት ናት አይደል? ሀሊማ በራሷ account ትንሽ ገብቶ ነበር እኮ ኔትወርኩን ቢያለው እንዴ። ሀሊማ ማለት ባሏ የተደበደበባት ልጅ ናት። ትንሽ እንዴት ነህ?
ደህና ደህና። አይ ምንም አይደለም። ጦርነት አለ ሲባል ሰምቼ ነው እናንተ ሀገር።
የታለች? እሺ ዊ በእናትሽ ጓደኛዋ ዋትሳፕ ላይ ሰላም እየነሳችኝ ነው። ጓደኛዋ አስሬ voice እያደረገች እንደው በምን ቀን ነው ቁጥሬን የሰጠዋት እያልኩኝ የታለች? እስኪ ጻፊ፣ እኔ ነኝ ብለሽ ጻፊ። እስኪ ሀሊማ ጻፊ። እኔ ሀሊማ ነኝ ብለሽ ጻፊ። በአዲስ አካውንትን የመጣሽው አይደለ? አዲስ account ከፍተሽ እናታችሁ ታሳዝናለች። ባሏ ሳውዲ በገዛ ጓደኞቹ ተደብድቦ እሷ ናት፣ እሷ አይደለችም። Invite ያደረጋችኋት እሷን አይደለም። እቺ መጀመሪያ ጉዳዩን የመጣችው ልጅ ናት። Okay። እሺ የተሽከረከረች ነው ግን እሷ እቹት እቹት አገኘኋት አገኘኋት አገኘኋት። የባሏን ፎቶ ነው profile ያደረገችው። Invite ተደርጋለች ግን እየተሽከረከረች ነው። ሀሊማ ከቲክታክ ወጥተሽ ድጋሚ ግቢ። ሀሊማ ፌስቡክ ወይም ዩቱብ ደርሰሽ ነይ። Stuck አርገሻል። Invite ተደርገሻል ግን እየተሽከረከረ ነው። By the way ሳውዲ in this time ከሊቢያ አይተናነስም። በጣም ወንጀል በዝቷል።
እርስ በርስ ይወጋጋሉ፣ በብሔር ይጣላሉ፣ በሃይማኖት ይጣላሉ፣ በሴት ይጣላሉ። ወንዶቹ ሲያስጠሉ በሴት ለሴት አንዱ አንዱን ቀማኝ ብለው ይወጋጋሉ። በቃ ጋጠ ወጥ ስርዓተ ቢስ ነው ያሉት። ለምን? በባህር ስለሚሄዱ።
السلام عليكم.
وعليكم السلام.
كيف حالك يا أختي حبيبة؟
الحمد لله، كيفك مصطفى؟
الحمد لله رب العالمين. الله يسعدك ويسعد كل متابعينك يا رب.
آمين يا رب. كيفك؟
ويحفظك ويحفظ أطفالك ويحفظ زوجك إن شاء الله.
آمين يا رب العالمين. شكرا guys። እስቲ ያግዙት ያላችሁ sorry። እሺ ሀሊማን አስገቧት፣ ቃል ገብቼላታለሁ። Please ከመውጣቴ በፊት እንስማት። ባሏን እናፋልጋት። ደብድበው የት እንደጣሉት አታውቅምና ባሏን እንድናፋልጋት ነው። ፎቶውን ይዛ መታለች። ሳውዲ ያላችሁ ባሏ ያለበትን ሆስፒታል የምታውቁ or ከሆስፒታልም ታክሞ ድኖ ወጥቶ ከሆነ፣ የኢጃዛ ቤትም ከሆነ እስር ቤትም ከሆነ ያለበትን የምታውቁ፣ በጣም ታሳዝናለች። እሺ ውዴ፣ okay፣ ነገ ነይ። እሺማ ሀሊማ እንዴት ነሽ?
አቡዬ የኔ እህት ደህና ነሽ?
ደህና ነኝ ማሬ፣ እንዴት ነሽ? ቲክቶክ አልነበረሽም? አዲስ ቲክቶክ ከፍተሽ ነው አይደል?
ዛሬ ነው የከፈትኩት።
ጎበዝ። እንዴት ነሽ?
ደህና ነኝ አልሐምዱሊላህ። አንቺ ደህና ነሽ?
ደህና ነኝ ማሬ። በሳውዲ ነው የምትኖሪው አይደል?
አዎ፣ አሁን ቅርብ ጊዜ ነው የመጣው። 3 ወሬ ነው ገና።
አዎ፣ ግን አንቺ እንትን የለሽም፣ ዋትሳፕ የለሽም?
ምንም የለኝም።
ምንም የለኝም። ቲክቶክ እያለሽ ዋትሳፕ እንዴት የለሽም? ጓደኛሽ ናት እኮ ስለ አንቺ የነገረችኝ እና ዋትሳፕ ትክፈት ስላት ስልኳ ዋትሳፕ download ለማድረግ full ነው ትበለኝ፣ I don't know something እንደዛ ነገር አለችኝ።
ቁጥር የለኝ ሆኖ ነው።
ስልክ ቁጥር የለሽም?
አዎ የለኝም።
እሺ በኢትዮጵያ ስልክ ለምን አታውጭም? የሳውዲ ስልክ ሰዎች ካላወጡልሽ።
አልከፈትኩም፣ የለኝም። ዝም ብሎ ጀዋሉ ብቻ ነው ያለው።
አይዞሽ። እሺ ንገሪን ስለ ባልሽ።
ባሌ የዛሬ አመት ነው ተደብድቦ እንትን ያለው እና እስር ቤትም ከሆነ ሐኪም ቤት እንደው አፈላልጋችሁ ከሞትም ቁርጡን ማወቅ ነው የምፈልገው። ካለም እንዲህ ያለ ሰው በእስር ቤት የሚያየ ሰው እንዲነግረኝ።
አይዞሽ። ባልሽ የት ነበር የሚኖረው? የት አካባቢ? ኢጃዛ ቤት የት? ምን ነበር ያልሽኝ? Last time ጓደኛሽ ያለችኝ አይሻ አህመድ አይደለም። ጠፍቶብኛል። እስኪ ንገሪኝ። የት ነበር የሚሰራው?
ጂዳ ማን ነው የሚባለው?
ጅዳ የት?
ጓደኛው ነበር የሚያውቀው ሁሉን ታሪክ።
አይመን ማለት ነው ጓደኛው። እንድሪስ ማን ነው ስሙ?
እንድሪስ ዳኛው አብሮ የተደበደበ ጓደኛው ነው።
Okay ጥሩ፣ እሱን ጠራዋለሁ። ቆይ አንዴ።
እና የመንግስት
ማን ነበረ ስሙ? በእናትሽ እንድሪስ ነው ያልሽኝ? ማን ነበር ስሙ?
እንድሪስ ዳኛው።
ያኔ ጎራ ካልወጣ ስልኩ ብዙም አይሰራም።
እኮ እሱ መጥቶ ያስረዳኛ። እሱ ከነበረ ፓሪስ ሲደበደብ አንድ ቤት የነበረው ማናት ጓደኛ ሰታኝ ነበር። I think አውርተን ነበር መሰለኝ፣ ግን ጠፋብኝ። በጣም ብሶ ስለሚያወራኝ ችግር ላይ ያለ ሰው ምናምን ጠፋብኝ። አንቺ ስልኩ ካለሽ አውራት በይው። አውራት በይው እስኪ ከላይ እንዲህ ቁጥሩ ስፈልግ ሀሊማ ስራ ላይ ከሆንሽ ነገ ነይ ሀሊማ።
አረ ስራ የለሁም፣ እየሞከርኩለት ነው። ስልኩ አልሰራልኝ።
ታዲያ mute አድርገሽ እኮ ነው የምትሞክሪለት ማሬ። Mute አታውቂም ሀሊማ? Mute እስቲ mute ምንድን ነው? Mute ካወቅሽ mute ምንድን ነው?
አላውቅም። እኔ ተጠቅሜ አላውቅም።
በጣም ጥሩ። I know ቲክቶክ። ወይኔ ማነው mute ያረጋት? ገና ሳላስረዳት በፈጣሪ ስም። አሁን mute ኡን ማብራት ካልቻለች እኮ ችግር ነው። አዎ ቻለች። ሀሊማ።
እኔ ያለው ጓደኛ ችግር የለም አስረዳታለሁ።
አስረጃት mute እንዴት እንደሚደረግ፣ mute እንዴት እንደሚበራ አስረጃት። አንቺ አንድ ቤት ሆናችሁ እስካሁን ድረስ ለምንድን ነው የቲክቶክ አጠቃቀም ያላሳየሻት? ለራስሽ እየተጠቀምሽ።
ዛሬ አዲስ ናት፣ ገና ሰሞኑን ነው የመጣች። አስረዳታለሁ፣ ችግር የለም።
እንዲህ በያት፣ ይኸውልሽ ማውራት ስትፈልጊ ይሄን ትከፍቻለሽ፣ አውርተሽ ስትጨርሺ ሚስጥርሽ እንዳይሰማብሽ ከፈለግሽ ይሄን ትዘጊያለሽ ብለሽ አስረጃት በሚገባት። እሺ በእናትሽ።
እሺ፣ ችግር የለም።
እሺ ማሪ።
አቡዬ ልጁ እንትን ጎራ ላይ ታልወጣ አይሰራም እና አሁን ወርዷል። ነገ እህን ጊዜ ሰዓት ላይ ልግባ ቀጥሬው።
አዎ ቅጠሪውና እህን ጊዜ ሰዓት ላይ ነይ፣ ችግር የለም። ከዚህ ሰዓት ቀደም ብለሽ ማሬ፣ ይሄ በመዝጊያዬ ሰዓት ነው።
እሺ።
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 እሺ እናቴ በቃ እሺ። ሀሊማዬ ጓደኛሽን አንዴ ላናግራት ጓደኛሽን።
እሺ እየሰማሁሽ ነው።
እሺ ማሬ በእናትሽ WhatsApp download አድርጊላት፣ WhatsApp ክፈቺላት በኢትዮጵያ ቁጥር።
እሺ የኢትዮጵያ ቁጥር ካላት እሺ ችግር
ከቤተሰቦቿ የኢትዮጵያ ቁጥር አንድ ቁጥር ትቀበልና የሳውዲ SIM card ከሌላት በኢትዮጵያ ቁጥር WhatsApp ክፈቺላት። ከዛ WhatsApp ከከፈትሽላት ለጓደኛዋ እኔ ጋር እንድትመጣ ያገዘቻት ጓደኛዋ ለእሷ ቁጥሩን WhatsApp የከፈታችሁበትን ቁጥር ስጧትና እሷ ሰታኝ እኔ አወራታለሁ በ WhatsApp።
እሺ ችግር የለም።
እሺ እናቴ እሺ።